Blur ነው ብለሽኛ አላልኩም አለች። ስትመጪ ራሱ መጀመሪያ ስትገቢ blur አይደለም ብዬሽ ከዛ በኋላ ነው የተነጋገርነው። አላልኩሽም blur። አረ ብለሽኛል። ምን ሆነሽ ነው አዋረድሽኝ? ትዳሬም እኮ ተናጋ፣ ባለቤቴ በጣም ታመመ በቃ ስልሽ ደስ አይልም እንደዚህ አይነት ነገር። ከዛ ምን ነክቶሽ ነው ሲለኝ እኔ እንጃ በቃ ብዬ አለቀስኩ። በቃ አታልቅሽ ግን ለምን አሁንም ሲወጣ ሲገባ እሱን ነው የሚያየው። ሲወጣ ሲገባ ደግሞ ቲክቶክ ላይ በኢየሱስ ስም በቃ እየቆራረጡ ነው ብቻ ነው። ምንም እኔ እኮ እንደዚህ ምን ይሆናል ብዬ አልጠበቅኩም። ከዛ ደነገጥኩኝ። እናቴ ምንድን ነው የምትጨነቂው? 3 ቀን እህል አትበይም ምናምን ስትለኝ ጨንቆኛል እባክሽ ጥሩ ስራ አልሰራሁኝም። እንደገና ደግሞ ይቅርታ እንዳልጠይቅ እሱ እንኳን ጎበዝ ሆኖ በቲክቶክ ይቅርታ ጠይቋል። እኔ ቲክቶክ የለኝም አልጠቀምም። አሁን ብትከፍቺም ተከታይ ከሌለሽ አይሆንም። የእናንተ ሚዲያ አማራጭ አድርጌ የመጣሁት ለዛ ነው። አንደኛ እናንተ ጋር የምታውቁኝ በእንደዚህ አይነት ስነ ምግባር ስላልሆነ እነሱ ጋር ሄጄ በቃ ይሄን እንትን ልበል ብዬ የመጣሁትም በዛ ነው። ቲክቶክ የለኝም፣ በምን ይቅርታ ልጠይቅ? ደነገጥኩ። ልጅቷም ከዛ በኋላ በቃ blur አላልኳችሁ ጭራሽ part two ን በጥሩ ሰርተን እንልቀቅ ነው ያለችኝ። የሚገርምሽ ነገር አዎ ስልኳን ይዛ ምንድን ነው ስራው ግን የእናንተ ቢሮ ነው አልኳት። ቢሮ ነው እኮ። ከዛ ታሪኩን ስትነግረኝ ምን እንደዚህ አድርጋ ምናምን ድራማ ስላት፣ አይ ድራማ ሆኖ ታሪኩን ነው የምትናገሩት ከልጁ ጋር። ልጁ እስኪመጣ ደክሞኝ ነበር ቁጭ አልኩና እስኪ ልጁ ይምጣና ወይ እሄዳለሁ ብያት፣ ግን ስልክ ይዛ ነበር። Blur ነው ስላት blur አይደለም አለች። አይ ካልሆነ አልሰራም፣ ልጁ ይምጣና እስቲ ቆይ ለማንኛውም እሺ ልጁ ይምጣና አይቼው እሄዳለሁ አልኳት። ሳርፍ ሲመጡ ልክ ልጁ ሲገባ blur ትሰሪዋለሽ፣ እኔ ከዚህ ልጅ ጋር አልሰራም። ኧረ በስመ አብ ብዬ ዘገነነኝ። ይሄ 11 ዓመት ነው እንደውም የገመትኩላት። ካልድም እሷም እሱም እኔ 11 ዓመት አይደለም ትልቅ ነኝ ማለት ወደ 16 ሊሄድ ነው፣ ከ8 ወደ 9 ላልፍ ነው ሲል፣ አይ ቢሆንም baby ከአንተ ጋር እና ከኔ ጋር አይሄድም። እኔ እድሜ ይሄ ነው ብዬ እንኳን እኮ አልነገርኳት። ራሳቸው ናቸው እንትኑን ያስተካከሉት። ከዛ ውይ baby ያልኩት እኔ የ24 ዓመት እና የ3 ዓመት ልጅ እኮ አለኝ ቤት፣ ትንሿ አንተ ያ ትልቁ ቢያይ ደስ አይለውም። ይሄ ስራ ደግሞ እኔ እናንተን አይመጥንም ስለው እሱ ጓጓ በጣም በእናትሽ መስራት እፈልጋለሁ ምናምን ሲለኝ በጣም ከክርክር በኋላ ያው blur እንደምታደርገው እሱንም edit ተደርጎ ከወር በኋላ እንደሚለቀቅ እንደዚህ ይቀወጣል ብዬ ምን አላሰብኩትም። ከዛ በቃ ከዛ በኋላ እንደውም ለ part two ን የደወለችው 8 ሰዓት ላይ part two እንሰራለን አለች። ጭራሽ አላቃትም። ብዙ ቀን ትደውልልኛለች እና ስልክሽ ተሰጥቶኝ ነው ስልክሽ ተሰጥቶኝ ነው ስትል ግን script ኣችሁንና ክፍያችሁ እንዴት ነው? አሪፍ ነው። በፊት እንደምሰራ መርጬ ነው የሚሄደው እንደምታውቂው።